ሀገር ትበተናለች፣ የሽብር ቡድኑም ዳግም ወደ ስልጣን ይመለሳል የሚል ህልም ባላቸውና በተለያዩ የንግድ እንቅስቃሴዎች ላይ ያሉ ግለሰቦችና ድርጅቶች የኢኮኖሚ አሻጥርን በመፈጸም በከተማዋ ውስጥ የገበያ ውድነትን በመፍጠር ህዝብ በመንግስት ላይ እንዲነሳሳ፣ እንዲያምጽ በርካታ ዘዴዎችን ቀይሰዋል። ለገበያ መቅረብ የሚገባቸውን አከማችተዋል። የዋጋ ጭማሪም አድርገዋል። ከጸረ ሰላም ኃይሉ ጋር የሀሳብና የገንዘብ ድጋፍ በማድረግም ሀገርን ሸጠዋል። ወቅቱ ለሚጠይቀው መተሳሰብ ሳይሆን ለግል ጥቅማቸው የመንግስትን ግብር ሰውረው የግል ኪሳቸውን አሳብጠዋል በተባሉ በንፋስ ስልክ ላፍቶ፣ በኮልፌ ቀራኒዮና በአዲስ ከተማ ክፍለ ከተሞች ተዘዋውረን የተመለከትነውን የኢኮኖሚ አሻጥር ተሳትፎና በሀገር ላይ የተሰራ ደባን እንደሚከተለው ፕሮግራማችን ቃኝቷል።
በወቅታዊ ጉዳይ እንደ ንፋስ ስልክ ላፍቶ ክፍለ ከተማ ከ250 በላይ ቤቶችን ለይተን ሆቴሎች፣ ሬስቶራንቶች፣ ጋራጆች፣ የተለያየ የንግድ ቤቶችን የማሸግ ስራና የመለየት ስራ ሰርተናል ማለት ነው። ከዚህ ውስጥ ወደ 119 የሚሆኑት ንግድ ፈቃዳቸውን ሰርዘናል። Real ከጸረ ሰላም ኃይሎች ጋር ግንኙነት ያላቸው በሀብትም በሀሳብም በተለያየ መንገድ እየደገፉ ያሉ አካላቶችን በማጣራት መረጃ በማግኘት ንግድ ፈቃዳቸውን የመሰረዝ ስራ ሰርተናል። 123 የሚሆኑትን ደግሞ አጣርተን የከፋ ችግር የሌለባቸው በማስጠንቀቂያ ለቀጣይ ተማሩበት ብለን በውስጣቸው በርካታ ሰራተኛም በርካታ የሰው ኃይል ስለያዙ የከፈትናቸው ቤቶች አሉ ማለት ነው። ከነዚህ መካከልም ከከፈትንላቸው በኋላ መልሰው ወደ ችግር ገብተው ያገኘናቸውም አሉ። ለምሳሌ አንዱ ከዚህ ውስጥ የምናየው ኃይሌ ጋርመንት የሚባለውን ማየት እንችላለን ማለት ነው። በማስጠንቀቂያ ከ80 በላይ ሰራተኞች አሉት። ለሰራተኞቹ ሲባል የከፋ ችግር ውስጥ እንዳይገባ በሚል በከፍተኛ ማስጠንቀቂያ ከተከፈተለት በኋላ መልሶ ችግር ውስጥ አግኝተን አሁንም መልሰን እሱን ስራ የመስራት ስራ ሰርተናል ማለት ነው።
41 የሚሆኑ ንግድ ድርጅቶች ላይ በጣም ከፍተኛ የሆኑት 41 የሚሆኑ ንግድ ድርጅቶች በህዝብ ጥቆማ እርምጃ የወሰንባቸው አሉ ማለት ነው። ከነኚህም ጥቆማ ከተሰጠባቸው መረጃዎችን አደራጅተን ያገኘን 15 ንግድ ድርጅት ላይ ፍቃዳቸው የመሰረዝ ስራ ተሰርተዋል ማለት ነው። 15 ንግድ ድርጅቶች እነኚህ ምንድነው ከኢኮኖሚ አሻጥር ጋር ችግር አለባቸው፣ ግንኙነት አለባቸው ተብሎ ወረዳም በደንብ ተጣርቶ ብቃት ሰጪ ተቋማትም ከአንዳንድ ነገሮች ጋር አያይዞ ያመጡትን 15ቶቹ ፍቃዳቸው እንዲሰረዙ የተደረጉ አሉ። ከነኚህ 6 የሚሆኑ ድርጅቶች በወንጀል የሚታዩ የሚከሰሱ አሉ ማለት ነው።
በዋናነት እንደሌላው ከሌላ ወረዳ ወይም ደግሞ ከሌላ ክፍለ ከተማ አብዛኛው ንግድ ያለው እዚህ ነው። ስለዚህ የተለያዩ የንግድ አይነቶች አሉ እዚች አካባቢ ማለት ነው። ስለዚህ ህገወጥ ተግባራት የሚፈጸምበት ክፍለ ከተማ ነው ወይም ወረዳ ነው። ሌሎች አላስፈላጊ ድርጊቶች የሚፈጸምበት ወረዳ ነው። ስለዚህ ይህንን መነሻ አድርገን ነው እኛ day to day ክትትል እያደረግን ያለ ነው ማለት ነው። በባለሙያዎቻችን ክትትል ባደረጉበት መሰረት በየብሎካቸው መረጃ አጥርተው ያመጣሉ። በዛ መሰረት ደግሞ ከንግድ አዋጅ ውጪ የሚጻረሩ በተለይ የዋጋ ንረትን ያለ ደረሰኝ ግዢ የፈጸሙ ተቋማት ላይ ነው እርምጃ የወሰድነው ማለት ነው። ስለዚህ ማንም ይሁን ማን በዛ መሰረት ነው እርምጃ እየወሰድን ያለ ነው። አላስፈላጊ የዋጋ ንረት ይጨምራሉ ብለን ያሰብናቸውና የንግድ ተቋማትና በተመሳሳይ ደግሞ ዘግተው የጠፉ ያለ ደረሰኝ ግዢ የፈጸሙ ተቋማትን ጭምር እርምጃ ለመውሰድ የተሞከረበት ሂደት አለ ማለት ነው።
የኢኮኖሚ እንቅስቃሴውን ለመግታት በሚንቀሳቀሱ የንግድ ማህበረሰቡ አካባቢ ላይ አስተማሪ የሆኑ እርምጃዎችን መውሰድ ነው። በዚህ መሰረትም እንደ አዲስ ከተማ ክፍለ ከተማ በተለይ ኢኮኖሚውን ሊያናጉ ይችላሉ ብለን ባሰብናቸው ተደጋጋሚ እርምት ተሰጥቷቸው የማስጠንቀቂያ ስራዎች ተሰጥቷቸው መመለስ ባልቻሉት የንግድ ተቋማት ላይ የማሸግ ስራዎች ሰርተናል። እርምጃዎቹ አሁንም የሚቀጥሉ ናቸው የሚሆነው። እንደ ክፍለ ከተማችን ወደ 32 እና 33 አካባቢ የሚጠጉ ቤቶች በዚህ ስራ ተሳትፏቸው በጣም ከፍተኛ የነበረ ግን ደግሞ የኢኮኖሚ ሳቦታጅ ለመፍጠር ይንቀሳቀሳሉ ብለን ያሰብናቸውን እርምጃ ለመውሰድ ሞክረናል። አሁንም እየተጣራ ያለ case ኦች አሉ። እነዚህ ተጣርቶ በሚያልቁበት ሰዓት ይፋ የምናደርገው ነው የሚሆነው።
የመንግስት ቤት ሆነው የራሳቸው ቪላ ቤትና መኖሪያ ቤት እያላቸው የመንግስትን ደግሞ ለድሃ ይውላል የሚለውን ደግሞ የመንግስትን ቤት ወይም የቀበሌ ቤት ይዘው በቀበሌ ስም እየኖሩ ለዚያኛው ህንፃ ደግሞ ግብር ማይገብሩ፣ የመሬት ግብር ማይገብሩ፣ የመኖሪያ ግብር የማይገብሩ፣ በሚኖሩበት ቪላ ውስጥ ቤት እያከራዩ የአከራይ ተከራይ የማይገብሩ በርካታ ግለሰቦችን አግኝተናል ማለት ነው።
እኛ ከመንግስት ጎን ነን፣ መንግስትን ነው የምንደግፈው፣ ጸረ ሰላም ኃይልን አንደግፍም ለማለት በሚመስል መንገድ መንግስት የሚጠይቃቸውን ድጋፍ ለምሳሌ መከላከያን በል ኮቪድን በል የተለያዩ ድጋፎችን የሚያደርጉ ግን ደግሞ ይሄ እንደ ሽፋን የሚጠቀሙ ለነሱ ከፍተኛ የሆነ resource ኣቸውን የሚሰጡ ለጸረ ሰላም ኃይሎች የሚደግፉ ያገኘንበት ሁኔታ አለ ማለት ነው። ሁለቱንም አመዛዝነን አጣርተን እርምጃ እየወሰድን አለ። ትክክል ነው። እንደዚህ አይነት ነገሮች ያጋጥሙናል። ለምሳሌ አሁን አንዱ የምንወስደው ሀይሌ ጋርመንት ነው። ሀይሌ ጋርመንት በከፍተኛ ሁኔታ ለድጋፍ ያደርጋል ለጁንታው ተብሎ የሚታሰብ ነው። በሀሳብም በገንዘብም ለመንግስት በሚጠየቅ ለዚህኛው በሚጠየቅ ሰዓት ግን አለው ለማለት ያክል እሱን የማይመጥን የተወሰነ የሚያደርጉበት ነገር አለ። እዚህም አለን ለማለት እዛም አለን ለማለት አንድ ማሳያ ይህን ሀይሌ ጋርመንትን መውሰድ እንችላለን ማለት ነው።
ከተማችን ውስጥ ያሉ የሚደረጉ በኢኮኖሚ ላይ የሚደረጉ አሻጥሮችን በተመለከተ እነዚህን መዋጋት ነው። ይሄ እንግዲህ አንዱ የኢኮኖሚ አንዱ የአውደ ውጊያው ግንባር የኢኮኖሚው አውደ ውጊያ ስለሆነ ይሄንን ከሌሎች ባለድርሻ አካላት ጋር ሆኖ ማስተባበር ይጠበቅበታል። እየሰራም ነው። በዚህ ረገድ እስካሁን በሄደበት ርቀት ከ2000 በላይ ቤቶችን ለይቷል። ቅድም ባልኩት በልዩ ልዩ መንገድ በህዝብ ላይ አደጋ ሲያደርሱ የነበሩ አካላትን በጥርጣሬ ለይቷል። ከዛ ውስጥ 1130 የሚሆኑት ላይ ህጋዊ እርምጃ እና አስተዳደራዊ እርምጃ ወስዷል። ከዛ ውጭ ደግሞ 41 የሚሆኑት ወደ ህግ ወደ ክስ እንዲሄዱ ተደርጓል ማለት ነው። ይሄ እንግዲህ አንዱ አውደ ውጊያውን ከራሱ ሴክተር አንጻር የሚመለከታቸውን ይዞ የሚዋጋበት ነው።
እዚህ አሁን የምንገኝበት ቦታ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 12 ክልል ውስጥ ነው የምንገኘው። እዚህ ወረዳ 12 ውስጥ እንግዲህ በርካታ ማሳያዎች አሉ። ተመልካቾች የተወሰኑትን ህብረተሰቡ ሲጠቁም ምን ማለት ነው፣ ህብረተሰቡ መረጃ ሲሰጥ ምን ማለት ነው የሚለው እንድናሳያችሁ ነው። ይሄ አንዱ በህብረተሰቡ ጥቆማ እየተገኘ ነው። እንግዲህ እነኚህ በርካታ ብረቶች ከተማችን ላይ ሰፊ የሆነ የግንባታ ሂደት አለ። ሰፊ የሆነ ግንባታ እየተሰራ ነው። ይሄ ሁሉ ግንባታ ሲከናወን ደግሞ የብረት እጥረት አለ።
በከፍተኛ ሁኔታ ምርት የማካበት ብረታ ብረቶችን የኮንስትራክሽን ማቴሪያሎችን እያካበቱ ከፍተኛ የሆነ ሀገሪቱ ላይ ቀውስ እንዲከተል የሚያደርጉ ተቋማቶችም አሉ። እነዚህንም አሽገናቸዋል። Normally እንትናቸው ብረቱ ተቆጥሮ አጠቃላይ ያለው ንብረቱ ተቆጥሮ በዝግ account ገቢ እንዲደረግ የማድረጉን ስራ እየሰራን እንገኛለን። እንደ ክፍለ ከተማችን ሁለት ቤቶች አሉ በከፍተኛ የብረት ክምችት ያለባቸው ማለት ነው።
እንደምታዩት ምናልባት ያው የመጀመሪያ ላይ የታሸገው እኛ ባለው ነባራዊ ሁኔታ ከላይ ከከተማ ከፌዴራል መጠው ነው መጀመሪያ ላይ ያሸጉት። እኛም ይህን information እንደደረሰን ወዲያውኑ በግብረ ኃይል አማካኝነት ባለሙያ ይዘን መጠን ተከታትለን ያሸግንበት ሁኔታ አለ ማለት ነው። ከዛን ቀን ጀምሮ ፖሊስ ተመድቦ ቢያንስ የተለያዩ ችግሮች እንዳይፈጠሩ ችግሩ እስኪገለጽና ውሳኔ እስኪደርስ ድረስ ፖሊስ ተመድቦ እየተጠበቀ መሆኑ ነው። አጠቃላይ የምታዩት እነዚህ ብረቶች የምታያቸው በሙሉ ውስጥ ሙሉ መጋዘን ነው ማለት ነው። ሙሉ መጋዘን ነው ያለው፣ የተከማቸ ብረት ነው ያለው። ይህን ተከትሎ እንግዲህ ብዙ መረጃዎችን ማግኘት አልቻልንም። አሁን እዚህም እንደምሰሟቸው ባለቤቱ ታሟል፣ ሆስፒታል ነው ያለ። ትክክለኛ ግልጽ የሆነ መረጃ የሚሰጥ የለም። ክምችት ካለ በወቅቱ ካልተሰራጨ፣ በወቅቱ ህጋዊነትን ጠብቆ ለሁሉም ተደራሽ ካልሆነ economic crisis እንደሚፈጥር ይታወቃል ማለት ነው። ይህ economic crisis ደግሞ ምን ያህል ለሀገሪቱ ዋጋ እንደሚያስከፍል ይታወቃል ማለት ነው። ስለዚህ ይህን ችግር ሌላው አካል ተረድቶ አዋጁም ይከለክላል።
አዋጁም ይከለክላል።
በተለይ ይህን ችግር ይህ ማሳያ ነው ለሌላው ማህበረሰብ ለሌላው ባለሀብት ማሳያ ነው ማለት ነው። የተከማቹ ነገሮችን ቶሎ ማሰራጨትና ቶሎ ወደ የሚመለከተው ማድረስ እንዳለበት ይህ ማሳያ ነው ማለት ነው።
ዛሬ ደግሞ የተገኘነው ለሚ ኩራ ክፍለ ከተማ ወረዳ 3 ውስጥ ነው። እንግዲህ ከጀርባዬ እዚህ ቤት ውስጥ እንደምንመለከተው ለምግብ ፍጆታ የሚውሉ 87 የሚሆኑ ባለ 20 ሊትር ጀሪካኖች አሉ። ይሄ እንግዲህ እዚህ የተመለከትነው በአጠቃላይ ለዝቅተኛው የማህበረሰብ ክፍል፣ ለዝቅተኛው ነዋሪ፣ ምናልባትም ደግሞ ዘይት አጥቶ የሚንከራተተው ሌላ በመንግስት ላይ ጫና የመፍጠር ሂደት እንደሆነና ሌላኛው የኢኮኖሚ አሻጥር ምን እንደሚመስል እንግዲህ የታዘብንበት የተመለከትንበት ክፍል ነው ከውስጥ የምንመለከተው ማለት ነው። እንግዲህ እንዲህ አይነት የኢኮኖሚ አሻጥሮች ሲፈጠሩ ነገ ኑሮን በማስወደድ ገበያ በማናር በቀጣዩ ቀን በውድ ለመሸጥ የሚደረግ ስግብግብነት፣ በሌላ በኩል ደግሞ ህዝብ በመንግስት ላይ እንዲነሳ ለማድረግ ለማሳመጽ ሆን ተብሎ የሚሰሩ ናቸው እንዲህ አይነት ክምችቶች ማለት ነው።
ከኢኮኖሚ አሻጥር ጋር ተያይዞ የነበሩት የንግድ እቃዎች ላይ እርምጃ የተወሰደበት፣ ሱቆች ላይ እርምጃ የተወሰደበት፣ ሱቆችም ደግሞ ታሽጎ እርምጃ የተወሰደበትና ወደ system እንዲገቡ፣ በተለይ ደግሞ ከጁንታ ጋር ተያይዞ የነበሩት ለነሱ ክራይ እንኳን የሚከፍሉት ግለሰቦች አሁን በዝግ account ላይ እንዲያስገቡ ያደረግንበት ሁኔታ፣ ኢኮኖሚ ማሸሽ ላይ እንዳይሰሩ መጀመሪያ ግን በዛ ደረጃ ተደራጅቶ ወደዛ የሚከፍሉበት ሁኔታ የተፈጠረ ነው። እሱ ላይ እርምጃ የወሰድነው ነው። ሌላኛ ደግሞ ከፌሮ ጋር ተያይዞም ራሱ እንደኛ ወረዳ የተከማቸ ፌሮ አለን። ወደ 9 መኪና የሚሆኑ ክምሮች አሉን። እሱንም ቀጣይ እርምጃ የምንወስድበትና ከተማም የሚያውቅ ስለሆነ እሱን አንዱ አካል ነው። የዚህ አካል የሆነ ደግሞ ዛሬ የምንገኝበት የዘይት ክምችትም የማይመለከተው ቦታ ላይ ተከማችተው ነዋሪ ማግኘት ያለበትን እንዳያገኝ ጥቅሙን ለማሸሽ ብሎ እዚህ ተከማችቶ የሚገኘውም አንዱ እርምጃ የወሰድንበት የዚህ አካል ይሆናል ማለት ነው።
አሁን ባለንበት ሁኔታ የህልውና ዘመቻ ላይ እንገኛለን። ሰው ህብረተሰቡ በኑሮ ውድነት በዋጋ ግሽበት እንዳይጎዳ እንዳይስተጓጎል በማድረግ ደረጃ ሁሉም የንግዱ ማህበረሰብ ከአላግባብ ክዘና ወጥቶ ከመንግስት ጎን በመሆን የኑሮ ውድነቱ የዋጋ ግሽበቱ እንዲቀንስ ማገዝ ሲገባው አንዳንድ ስግብግብ ነጋዴዎች በዚህ ደረጃ የዘይት የማከማቸት ሁኔታ ይኖራል። ሰው ይሄንን በተለያዩ ተቋማት ንግድ ጽሕፈት ቤትም ሰላምና ጸጥታም ደንብ ማስከበር ጽሕፈት ቤትም በቅንጅት እየሰሩ መረጃዎች ሲደርሰን በግብረ ኃይል ደረጃ እርምጃ እየወሰድን በዚህ ደረጃ እያጋለጥን ያለ ነው ማለት ነው። እናንተም እንዳያችሁት ዛሬ በወረዳ 3 ላይ የ87 ጀሪካን ባለ 20 ሊትር የዘይት ክምችት አለ። አጠቃላይ የኢኮኖሚ አሻጥሩን እየመራንበት ያለው አግባብ በክፍለ ከተማ ደረጃም ሆነ በ10 ወረዳዎች የተቋቋመው ግብረ ኃይል የተለየ ትኩረት በመስጠት የኢኮኖሚ አሻጥሩ ላይ በተለይ ህገወጥ የንግድ እንቅስቃሴን በመከታተል በመቆጣጠር ደረጃ በርካታ በጣም ስኬታማ ስራዎች ሰርተናል። ለምሳሌ አንዱ በመደበኛ የፍጆታ እቃዎች ዙሪያ ላይ የዘይት፣ የስኳር፣ የዱቄት ክምችት ካለ እሱን አንዱ በመጋዘን ብርበራ የምናገኘው ነው። ይሄ ክምችት አጠቃላይ በህብረተሰቡ ዘንድ የሚስተዋለውን በከተማ ደረጃ የሚስተዋለውን የኑሮ ውድነት፣ የገበያ ዋጋ መናር የበለጠ ስለሚያባብስ እሱ ላይ እንደ አስተዳደር እንደ ክፍለ ከተማ አስተዳደር የተለየ ትኩረት ሰጥተን እየሰራን ያለ ነው። ከዚህ በተጨማሪ ከኢኮኖሚ አሻጥሩ ጋር በተያያዘ በተለይ የጁንታውን አስተሳሰብ በመደገፍ የጁንታው ሀገር የማፍረስ ኢትዮጵያን የማዳከም ከጠላት ኃይሎች ጋር ተቀናጅቶ የሚሰራ ኃይል ነው። ይህንን የጁንታ አስተሳሰብ ይህን የጁንታ ያልተቀደሰ አስተሳሰብ የሚደግፉ ነጋዴዎች በተለይ በክፍለ ከተማችን በኢኮኖሚ ዘርፍ ያላቸው ተሳትፎ በጣም ከፍተኛ ነው። ለምሳሌ በብረት ዘርፍ የተሳተፉ ነጋዴዎች አሉ። በብረት ክምችት አጠቃላይ በአራት ወረዳዎች ላይ በወረዳ 8፣ በወረዳ 3፣ በወረዳ 13 እና በወረዳ 2 በሰባት ነጋዴዎች ላይ በሰባት site የብረት ክምችት እንዳለ የክፍለ ከተማውም የወረዳውም ግብረ ኃይል ወስኗል። ይህ ንግድ ፍቃድ ተሰርዞ አጠቃላይ ንብረቱ እንዲወረስ የሚል ውሳኔ ያሳርፈናል። ይህ ውሳኔ ከክፍለ ከተማ እስከ ከተማ ያለ ግብረ ኃይል የሚያውቀው ውሳኔ ነው ማለት ነው።
እንግዲህ ቀደም ሲል ንፋስ ስልክ ላፍቶ ክፍለ ከተማ ላይ በተለይም ከአገራችን ከገባችበት ነባራዊ ሁኔታ ወይም አሁን ካለንበት ወቅታዊ ሁኔታ ጋር ተያይዞ በተለይ ለሽብር ቡድን የሚደረጉ የሀሳብ፣ የገንዘብ፣ የአይነት ድጋፎች ምን ይመስላሉ? ከዛ ጋር ተያይዞ እጃቸው ያለበት ምን አይነት ድርጅቶች ናቸው ስንል ሄደን ቃኘን። በሌላ በኩል ደግሞ ክምችቶችን በመያዝ በሀገሪቷ ውስጥ ወይም በከተማ ውስጥ የኢኮኖሚ አሻጥር እንዲፈጠር የሚያደርግበትን ሁኔታ እንደዚሁ ቃኘን። እንግዲህ በጉለሌ ሳሙና ፋብሪካ ቀድሞ በመንግስት በነበረ ሰዓት ላይ ወደ ግሉ ዘርፍ ሲሸጋገር ለምን ዓላማ ነው የወሰደው? አከራይቶ ለመጠቀም ነው ወይ ወይንስ ሳሙናዎችን ለማምረት ነው ወይ የሚለውን ደግሞ ባለሙያዎች ምላሽ ይሰጡበታል። ተመልካቾቻችን አብራችሁን ቆዩ።
በጣም ግዙፍ የሆነ የጉለሌ ሳሙና ፋብሪካና የጉለሌ ጨርቃጨርቅ ፋብሪካ የሚባሉ ሁለት ወረዳ 15 ላይ አሁን ወደ ጉለሌ ክፍለ ከተማ የሄደው በፊት በእኛ በኮልፌ ቀራኒዮ ክፍለ ከተማ ስር የነበረው እሷ ላይ ከባድ ኦፕሬሽን ስራ ሰርተናል ማለት ነው። እንግዲህ የጉለሌ ሳሙና ፋብሪካ አንደኛ እኛ የምናውቀው በሳሙና ፋብሪካ ነው። ነገር ግን የሳሙና ፋብሪካ ይዘቱን ቀይሮ ላዩ ስናየው ሳሙና ፋብሪካ ነው የሚለው፣ ውስጡ ግን አንደኛ የፋብሪካ ይዘት የለውም። ፋብሪካዎች በሙሉ ተነቅለው ወደማይታወቅ ቦታ ሄደዋል። ሁለተኛ የሳሙና ፋብሪካ ውስጡ በ partition ተከፋፍሎ ህገወጥ በሆነ መንገድ ለግለሰቦች ተከራይቷል። በቦታው ላይ ካርታ አስይዘው ከንግድ ባንክ ብድር ወስደውበታል። ይሄ ዕዳ ይከፈል አይከፈል ገና በማጥራት ሂደት ውስጥ ነው ያለ ነው። የህግ አካል ስለያዘው ሂደቱ እየተጣራ ያለበት ሁኔታ አለ ማለት ነው። ካርታውን አስይዘው ከኢትዮጵያ ንግድ ባንክ የብድር አገልግሎት ወስደዋል ማለት ነው። ስለዚህ ይከፈልም አይከፈልም ብድር አገልግሎት የወሰዱበት ይዘት ደግሞ ከፋብሪካው ይዘትና አሁን ከሚሰሩት ይዘት ጋር የሚጣረስ ስለሆነ ይህም አንዱ ወንጀል ነው ማለት ነው። ለተፈለገለት ዓላማ ነው ብድር መወሰድ ያለበት፣ ግን የወሰዱት ብድር ለፋብሪካው ሳይሆን ምንም ፋብሪካ እየተሰራበት አይደለም ማለት ነው።
የጉለሌ ሳሙና ፋብሪካና ጨርቃጨርቅ ፋብሪካ የቦታ ስፋት ከ35,000 ካሬ ሜትር በላይ ነው። ይሄ ስራ ላይ መዋል አለበት። ማሽኖቹ የሉም። ስራ ምን እንደሆነ ምንም እዛ ግልጽ ነው የሚታይ ነገር የለም። ይሄንን በደንብ ገብተን አይተናል ማለት ነው። በዚሁም ደግሞ ግብር ይከፍላሉ ወይ፣ የአከራይ ተከራይ ውል አላቸው ወይ ብለን ስንጠይቅ ገቢዎች ሂደት ጀምሮ ኦዲት አድርጓል። ከ15 ሚሊዮን በላይ የመንግስት ግብር ያልተከፈለ አለ ማለት ነው። ከ15 ሚሊዮን በላይ ያልተከፈለ አለ። ይሄንንም በዚህ finding በዚህ ኢኮኖሚ አሻጥር አግኝተናል ማለት ነው። እሱ ብቻ ሳይሆን 35 የንግድ ድርጅቶች ላይ አከራይተዋል። ለምሳሌ ሆቴሎች አሉ፣ የተለያዩ ሱቆች አሉ፣ ባንክ አለ። ይሄ ማን ነው የሚያከራየው? ጉለሌ ሳሙና ፋብሪካና ጨርቃጨርቅ ፋብሪካ ነው። ግን በኢንቨስትመንት ፍቃዱን የጀመረው ሳሙና ፋብሪካ ነው የምናውቀው። ዘርፉን መቀየሩ የሚያሳይ መረጃ የለም። መጥቶ ሪፖርት የሚያቀርብ ወይም ደግሞ የሚያስረዳ አካል የለም። የጨርቃጨርቅ ፋብሪካም ስጠራ ከመናጀሩ ጀምሮ የማይገኙበት ምክንያቶች አሉ።
አንድ እንግዲህ በንግድ ስራ ላይ የተሰማራ ግብር ከፋይ በዋናነት መስራት ያለበት ፈቃድ ያገኘበትን የስራ ዘርፍ ነው። ከዛ ውጪ ያለ ፈቃድ የሚሰራ ስራ ይሆናል ማለት ነው። በንግድ ሕግም ሆነ በእኛም የታክስ አስተዳደር አዋጅ በተሰጠው ፈቃድ ላይ ነው መስራት ያለበት። በተሰጠው ፈቃድ በሰራው ስራ ደግሞ ታክስ መክፈል ይኖርበታል ማለት ነው። ባገኘው ገቢ ልክ በግብር ሕጉ መሰረት ታክስ መክፈል ይኖርበታል። ስለዚህ ይህ ድርጅት የሚታወቀው ሳሙና የማምረት በፋብሪካ ደረጃ ያለ ሳሙና የማምረት ስራ ላይ ነው። ነገር ግን ግቢውን ለቤት የማከራየት ስራ ላይ አሰማርቶታል። ከማከራየቱም በዘለለ ደግሞ ታክስ አይከፍልበትም።
የተከራዩት አካላት ከመንግስት እውቅና ውጭ ስለሆነ የአከራይ ተከራይ ውል አላቸው ወይ? የአከራይ ተከራይ ውል ካላቸው የመንግስትን ግብር በአግባቡ ይከፍላሉ ወይ የሚል ወደ ገቢዎች ሰነድ የማጥራት ስራ ነው ማለት ነው። ምንም እንኳ የአከራይ ተከራይ ዝም ብሎ ለግለሰቦቹ ቢሰጣቸውም በውል መልክ በገቢዎች አሰራር መሰረት ግን እነዚህ ግለሰቦች የመንግስትን ግብር እየከፈሉ አልነበረም። ከ15 ሚሊዮን ብር በላይ የመንግስት ዕዳ አለባቸው ማለት ነው። የመንግስት ዕዳ አለባቸው። የመንግስትን ግብር አልከፈሉም። So ይህ ከፍተኛ ማጭበርበር ነው፣ ወንጀልም ነው ማለት ነው። ወንጀልም ነው ማለት ነው። ስለዚህ የማጭበርበር ስራ ተሰርቷል ማለት ነው። ግለሰቦቹ የሚያውቁት ነገር ስለሌለ ለጊዜው ያደረግነው ምንድነው? ግለሰቦቹ ምንም አይነት ኪራይ እንዳይከፍሉ ሱቁ ላይ እንዲጠቀሙ የማድረግ ስራ ነው የሰራነው ማለት ነው። ያንን ብናሽግ ደግሞ በገበያው ላይ በኢኮኖሚው ላይ ወይም ደግሞ በሸማቹና በተጠቃሚው እና በአገልግሎት ሰጪው አካባቢ ላይ ሌላ የኑሮ ውድነት እንዳይከሰት ሰዎቹ እንዲሰሩ ምንም አይነት ክፍያ ግን እንዳይከፍሉ የማድረግ ስራ ነው ያለው። ከ5 ከ6 ጊዜ በላይ ሄደናል። በፖሊስ ከ3 ከ4 ወር በላይ ያስጠብቀናል። ባለቤት ነው የሚል አልመጣም። ተወካይ ነው የሚመጣው። ተወካዩ ደግሞ ምንም ይህን ያህል በደንብ የሚያስረዳ ground ኡ ምን እንደሆነ፣ የት እንደደረሰ፣ ለምን እንደተቀየረ፣ ለምን እንደዚህ እንዳደረጉ የሚያስረዳ ቀርቦ በትክክል መረጃ የሚሰጥ ግለሰብ አላገኘንም። Still ነው እስካሁን ድረስ ማለት ነው። ወደ እኔ ቢሮ ወይም ወደ ግብረ ኃይሉ ቢሮ፣ እዚህ ኮልፌ ቀራኒዮ ክፍለ ከተማ ወደ ተቋቋመው የግብረ ኃይል ቢሮ የመጣ የለም።
በዚህ የጉለሌ ሳሙና ፋብሪካ ግቢ ውስጥ ከጀርባችን የምንመለከተው እንግዲህ በርካታ ብረቶች አሉ፣ ለግንባታ ግብአት ይውላሉ ተብለው የታሰቡ። እንግዲህ እነኚህ ግብአቶች በየቦታው በየድርጅቶቹ ይሄን ያህል እንዲህ ተከማችተው ረዥም ጊዜ የሚቆዩ ከሆነ በግንባታው ግብአቶች ላይ የሚፈጠር የዋጋ ውድነት፣ የኑሮ ውድነት አለ። ይሄ ደግሞ ራሱን የቻለ የኢኮኖሚ አሻጥር ነው።
በታክስ አስተዳደር አዋጁ መሰረት ቀጣይ እርምጃዎችን ነው እየወሰድን ያለ ነው ማለት ነው። ሀብት ንብረት የማፈላለግ ስራ ስንሰራ ቅድም ያየነውን ሀብት በዚህ ግቢ ውስጥ አለና እሱን ወደ ገንዘብ ቀይረን የመንግስት ግብርን ለማሰባሰብ ነው ወደዚህ የመጣ ነው። ሊከፍል ይገባ የነበረው እንግዲህ በውሳኔ ማስታወቂያ ለእነሱም ማሳውቀናቸዋል። ወደ 15 ሚሊዮን ብር ነው። 15 ሚሊዮን ብር ከ2008 እስከ 2013። እንግዲህ ይሄ ታክስ በዋናነት ያው እንደሚታወቀው እስከ 2007 በጀት ዓመት መንግስት ምህረት አድርጓል፣ የታክስ ምህረት አድርጓልና የወሰንነው ውሳኔም መክፈል አለባቸውም ያልነው ከ2008 እስከ 2013 ነው። ይህም ወደ 15 ሚሊዮን ብር ይሆናል።
ማንኛውም በታክስ ዕዳ የተያዘ ንብረት፣ ማንኛውም ዋጋ ያለው ንብረት እንይዛለን። ከያዝን በኋላ በጨረታ ሂደት እናስገባለን። እዳውን ከቻለ በኋላ ተራፊ ገንዘብ ካለ ደግሞ ለግብር ከፋይ እንመልሳለን ማለት ነው። ስለዚህ አሁን ወደ ያዝነው ጉዳይ ስንመጣ በዚህ ጉለሌ ፋብሪካ ባለቤቶች ያው አከራይ ተከራይ ግቢ ላይ ስትገባ እንዳየኸው የአከራይ ተከራይ ብዙ ቤቶች አሏቸው። በዛ መሰረት የተከማቸ የተወዘፈ ግብር አለ። ስለዚህ ለዛ እዳ መዋያ ይውላል በሚል አሁን ፊት ለፊት የምታየው ንብረት ልንይዘው ነው ማለት ነው የመጣ ነው።
ሀገር ከውጭም ከውስጥም በተለያየ መንገድ ጫና ውስጥ የገባችበትና ሀገር አሉኝ ለምትላቸው ልጆቿ ወይም ዜጎቿ ጥሪ የምታቀርብበት ጊዜ ነው። ይሄ ጥሪ ለሁሉም ነው። አሁን አንድ ንግድ ድርጅት ሲቋቋም ሁለት ዓላማ አለው። የመጀመሪያው ዓላማ ንግድ ትርፍ አግኝቶ ራሱን፣ ሀገር፣ ማህበረሰብ ለመጥቀም ነው። ሁለተኛው ዓላማው ማህበራዊ ኃላፊነቱን ለመወጣት ነው። ስለዚህ ከዚህ ረገድ በአሁኑ ሰዓት አሁን ጥሪ ሀገር በምታደርግበት ጊዜ ቀዳሚው ጉዳይ የማህበረሰባዊ ኃላፊነት መወጣት ነው። ስለዚህ ማህበረሰብን ሁሉም አካል በሙያው፣ ሐኪም በሙያው እንደሚያግዝ ሁሉ ነጋዴው በሙያው ነው። ሙያው ስለሆነ ሙያውን ተጠቅሞ ማህበረሰቡን ማገዝ አለበት። So በዚህ ረገድ እየተሰራ ያለው ስራ እውነት ለመናገር በጣም የሚኮነን አይደለም፣ ጥሩ ነው። ግን ጥሩ ነው ስንል እንደ ተቋም፣ እንደ ነጋዴ ማህበረሰብ፣ እንደ አጠቃላይ ነው። በዛ ውስጥ ግን እንዳልኩት አንዳንድ ግለሰብና ቡድኖች ደግሞ ችግር የሚፈጥሩ ኃይላት አሉ። So ከሁለቱም ከሸማቹም ከነጋዴ ማህበረሰቡም እነዚህን ነገሮች በአንክሮ አይቶ ሀገር ለምታቀርበው ጥሪ አዎንታዊ መልስ መስጠትና ይሄን ጊዜ በሰላም ማለፍ፣ smooth በሆነ መንገድ ማለፍ ይጠይቃል የሚል መልእክት አለኝ።
ማንኛውም አካል ለዚህ ለጁንታው ተባባሪ የሆነ ብሔር የለውም፣ ጸረ ሰላም ኃይል ብሔር የለውም። በሱ ነው እኛ የምንሰራው ማለት ነው። ኦሮሞ ሊሆን ይችላል፣ አማራ ሊሆን ይችላል፣ ደቡብ ሊሆን ይችላል። እዚህ ውስጥ ገብቶ የምናገኘው አካል ካለ ተጠያቂ እናደርገዋለን ማለት ነው። ማንኛውም ሰው ከጸረ ሰላም ኃይል ጎን ተሰልፎ ካገኘ ነው ዛሬም ነገም ከነገም ወዲያ እርምጃ ከመውሰድ ወደ ኋላ አንልም ማለት ነው።
ተጠሪነታችንን ለፌዴራል ነው የሚል አስተሳሰብም አላቸው። ከፍተኛ ግብር ከፋዮች ነን። ተጠሪነታቸው ለፌዴራል ስለሆነ የኮልፌ ቀራኒዮ ገቢዎች ቅርንጫፍ፣ የኮልፌ ቀራኒዮ ግብረ ኃይል አያናግረንም የሚል ስሜት አላቸው። ግን ደግሞ ምንም ከፍተኛ ግብር ከፋይ ቢሆንም እንኳ ህገወጥ ተግባራት ከሰሩ ከታችኛው የመንግስት አካል ጀምሮ እየተጣራ ወደ ፌዴራል የማይሄድበት ምንም አሰራር የሚከለክል ነገር የለም ማለት ነው።
ምርትን መከዘን፣ ገበያ ያላግባብ እንትን ማለት፣ አየር ባየር ንግድ ውስጥ መሳተፍ፣ እንደነዚህ አይነት ነገሮች ደግሞ ተስተውለዋል። እነዚህ አምርረን የምንቃወማቸው እንደዚሁም ደግሞ በተገኙ ልክ እርምት የሚወሰድባቸውና ከሀገር እና ከሕዝብ ጥቅም በላይ የማይሆኑ ጉዳዮች ስለሆኑ በምንም ትዕግስት የማይኖራቸው ሁኔታዎች እንደሆኑ ያው ለሕዝቡም ለነዋሪያችንም አጥብቀን የምንነግረው ጉዳይ ነው። ለንግዱ ማህበረሰብ የምንነግረው ጉዳይ ነው። ስለዚህ እንዳነሳኸው በዚህ ረገድ አንዳንድ ችግሮች ተስተውለዋል።
ህብረተሰቡ ሊያማርሩ በሚችሉ ተግባራቶች ላይ የሚሳተፍ የንግድ ማህበረሰብ ካለ ጥቆማ ለመስጠት ሁሉም ተስማምቶ ነው ያለው። በሁለተኛ ደረጃ የምርት ክምችት የሚያደርጉ፣ አላስፈላጊ ትርፍ ለማግኘት በአቋራጭ ለመክበር የሚንቀሳቀሱ የንግድ ማህበረሰቦች በሙሉ ካሉ እነሱ ጥቆማ ለማድረግ፣ ለማስተማር፣ ከችግራቸው እንዲወጡ ድጋፍ ክትትል ለማድረግ ያላቸው ሚናም እጅግ ከፍተኛ ነው። በተለይ ከጸጥታ መዋቅሩ የተደበቁ ካሉ፣ ከአስተዳደር አካል የተደበቁ ጉዳዮች ካሉ ከንግድ ማህበረሰቡ የሚያመልጥ ነገር የለም፣ ከነዋሪ የሚያመልጥ ነገር የለም። እዚያው አቅራቢያቸው ባሉት ቦታዎች ላይ ክትትል እያደረገ፣ አካባቢን እየጠበቀ፣ ማን ነው የንግድ እንቅስቃሴዎች ህጋዊ እንቅስቃሴ እያደረገ ያለው፣ ማን ነው ለዜጎቹ እያሰበ ያለው፣ ማን ነው በትክክለኛ ዋጋ እየሸጠ ያለው የሚለውን ጥቆማ ከመስጠት አንጻር መልካም ነገሮች አሉ። ይበልጥ ግን አጠናክረው መሄድ የሚችሉባቸው እድሎች ቢፈጠር የተሻለ ውጤት ማስመዘገብ እንችላለን የሚል ነው።
ይህንን finding ስናገኝ በእኛ እውቀት፣ በእኛ ችሎታ፣ በእኛ ብቃት ብቻ አይደለም። የህብረተሰባችን የጸጥታ አካላቱ፣ የህብረተሰባችን ሰላም ፈላጊ፣ የህብረተሰባችን ተሳትፎ በጣም ከፍተኛ ድርሻ ነበር። እዚህ ላይ በጣም ከፍተኛ ድርሻ ነበር። ህብረተሰቡ መጥቶ ጥቆማ ባይሰጠው ኖሮ እውነት ለመናገር ሁሉንም ቦታ ሁሉንም address ማድረግ አንችልም ማለት ነው። ስለዚህ የህብረተሰቡ ድርሻ በጣም ከፍተኛ ነበር። ከኛ ያላቸው አመኔታ በጣም ጥሩ ነው፣ ያምኑናል ማለት ነው። በቅርበት እኛ የጠቆሙንን ቶሎ በአስቸኳይ እዛ ቦታ እንደርሳለን፣ እርምጃ እንወስዳለን። ያለ አግባብም ደግሞ የተጠቆሙ ካሉ አጣርተን ህብረተሰቡ የሚያምንበት ቦታ ላይ ይሄ ይሄ መረጃ ተሰጥቶናል፣ ያ ህብረተሰቡም አመኔታ እንዲኖረው ካጣራም በኋላ ለህብረተሰቡ እንገልጻለን። ይሄ ይሄ እንዲህ ስለሆነ ነው፣ ይሄ መረጃ አግኝተናል፣ የእናንተ ጥቆማ በጣም ትክክል ነው ብለን ህብረተሰቡን inform እናደርጋለን። የጋራ እያደረግን ነው የምንሄደው። Transparency አለ ማለት ነው።
ማህበረሰቡ ይሄ ገብቶት የሆነ ጎረቤቴ ዘመዴ ምኔ ብሎ የሚያዝነው ነገር አለ። አዛኝ እንደውም አማላጁ ነው የሚመጣበትም አጋጣሚ አለ። አንዳንዴ ግን ደግሞ አሁን ላይ ባለው ነባራዊ ሁኔታ ከጸረ ሰላም ኃይል ጎን ተሰልፎ ያገኘነውን ሰው ማጋለጥ ግዴታችን ነው። አብሮ ቢኖርም አብረን ብንኖርም ምንም ማድረግ ስለማንችል በዚህ ሰዓት ኢትዮጵያን የማዳን ስራ ነው እየሰራን ያለ ነው። ስለዚህ ለዚህ ሁሉም ማህበረሰብ ተባባሪ መሆን መቻል ይጠበቅበታል የሚል ሀሳብ አለ።
ንግድ ተቋማቸው ዘግተውም የጠፉ ነጋዴዎች አሉ። እነዚህም ላይ አብዛኛው ነጋዴ ነው እየጠቆመ ያለው ማለት ነው። መረጃም እየሰጠ ያለው ይሄ ነጋዴ ነው ማለት። ስለዚህ አንደኛ ይሄንን መጠናከር መቻል አለበት። ምክንያቱም ሰላም ሲኖር ነው አገራችን እንደ ሀገር መቀጠል የምችለው ማለት ነው። በተመሳሳይ ደግሞ ሰው በልቶ ማደር መቻል አለበት። ሰው በልቶ ማደር እንዲችል ይሄ ነጋዴ ተገቢ አገልግሎት መስጠት መቻል አለበት የሚል ነገር አለ። በተለይ አላስፈላጊ የዋጋ ንረት እንዳይኖርን ጭምር እያንዳንዱ ነጋዴ ባለቤት ሆኖ ማስተማር መቻል አለበት። ተገቢ አገልግሎት መስጠት መቻል አለበት የሚል ነገር አለኝ ማለት ነው። በተመሳሳይ ደግሞ አሁን ወቅቱ የመረዳዳት ጊዜ ነው። ስለዚህ ጥሎ የማለፍ ጊዜ ሳይሆን የመረዳዳት ጊዜም ስለሆነ ይህንን እጅግ በጣም በዝቅተኛ ኑሮ የሚኖሩ የህብረተሰብ ክፍሎች አሉ። መደጋገፍ፣ መረዳዳት ያስፈልጋል የሚል ነገር አለኝ።
ጥቆማ በመስጠት፣ መረጃ በመስጠት፣ ማስረጃ በመሆን እያንዳንዱ በየብሎኩ በየመንደሩ ያሉ ቅድም የጠቃቀስኩልህ ህገወጥ ንግዶች፣ ህገወጥ ኢኮኖሚ አሻጥር የሚያካሂዱ ግለሰቦችን ባዶ ህንፃዎችን ሁሉ አግኝተናል። ቅድም ያልጠቀስኩልህ ማለት ባዶ ህንፃ፣ ሰው የማይኖርበት ባዶ ህንፃ ማለት ነው። እነዚህም በመጠቆም፣ መረጃ በመስጠት፣ ማስረጃ በመስጠት የህብረተሰባችን ተሳትፎ ከፍተኛ ሚና ያለው ነው። እውነት ለመናገር ይሄ ስራ የተሳካው ህብረተሰቡ ገብቶ እጁን አስገብቶ ስለተሳተፈበት ነው። የህብረተሰባችን ሚና በጣም ከፍተኛ ነው ማለት ነው። ልክ የጸጥታ ስራው እንደሚሰራው የኢኮኖሚ አሻጥር ላይ የነበረው ተሳትፎ በጣም ሰፊና እጅግ አመርቂ የነበረ ነው ብለን ነው እኛ የምንገመግመውም የምንገልጸው ማለት ነው።
የህዝብን ደህንነት አደጋ ላይ የሚጥለው ጉዳይ በኢኮኖሚው ላይ የሚሰራው አሻጥር፣ በኢኮኖሚው ላይ የሚሰራው ደባ፣ በተለይም በንግዱ ቀጥታ በንግዱ እንቅስቃሴ ላይ የሚደረጉ ማንኛውም እንቅፋቶች ቀጥታ የእያንዳንዱን ነዋሪ ህይወት የሚነኩ ናቸው። የእያንዳንዱን ነዋሪ ኑሮ የሚነኩ ጉዳዮች ናቸው። ስለዚህ በዚህ ረገድ በሁለት መልኩ ነዋሪውን በማስተባበር ውጤት ተገኝተዋል። አንድም ሌሎች በአስተዳደሩ የሚገኙ አስፈጻሚ አካላት በጋራ በቅንጅት በግብረ ኃይል እንደዚህ አሁን ባልናቸው ጸረ ንግድ ውድድር ውስጥ የሕዝብን ደህንነት ችግር ውስጥ የሚጥሉ ጉዳዮች እንቅስቃሴ የገቡ አካላትን በመለየት፣ ሁለተኛ ደግሞ በንግድ ቢሮ በራሱ በዕለት ተዕለት ስራ ውስጥ ደግሞ ህዝቡን እስከ ብሎክ ድረስ አደረጃጀቶች አሉት። እነሱን ያስተሳሰረ የብሎክ መንደርን መሰረት ያደረገ ቁጥጥር የሚባል አሰራር አለ። ይህንን መሰረት አድርጎ ክትትል ድጋፍ ሲያደርግ ቆይቷል፣ ሲለይም ቆይቷል። ስለዚህ ነዋሪው በዚህ ረገድ ጥቆማ ሲያደርግ የተከማቹ ምርቶች፣ ጊዜ ያለፈባቸው ምርቶች፣ እንዲሁም ደግሞ ምክንያታዊ ያልሆኑ ዋጋ ጭማሪዎች፣ ምርትን አገልግሎት ከመስጠት ደግሞ በንግድ ድርጅታቸውን ዘግተው የጠፉ ሰዎች ለረጅም ጊዜ እና መሰል ችግሮችን ነዋሪው ሲጠቁም እና እርምት ሲወሰድ ቆይቷል። ስለዚህ ነዋሪው ጸጥታ ከማስከበር ጎን ለጎን ይህንንም የኢኮኖሚውን አሻጥር ከማጋለጥ አንጻር አይተኬ ሚና ነበረው ማለት እንችላለን።